ሰላም ተማሪዎች፣ እንደምን አላችሁ? ዛሬ በዚህ አጭር ቪዲዮ ስለ private tutorial ኣችን አንዳንድ ነገር ልንገራችሁ። እዚህ ጋር እንደምትመለከቱት በቴሌግራም ላይ የሚሰጠው በቴሌግራም እዚህ ጋር የ11 ክፍል አለ፣ የ freshman ኦች አለ። ይሄ material እኛ material ኦችን የሁሉንም የፍሬሽማንም የ11ም የ12ም የ9ም የ10ንም ሙሉ ቪዲዮዎች እንዳለ አዘጋጅተን ያስቀመጥንበት ነው። So ከዚህ ላይ ሰዓቱን እና schedule እየጠበቅን forward እናደርጋቸዋለን። እዚህ ጋር የ12ኛ ክፍሎች አለ ማለት ነው። So ለምሳሌ 12ኛ ክፍል class ዛሬ ከ10ኛ ክፍል history ከሆነ ወይም ከ10ኛ ክፍል ጂኦግራፊ ከሆነ ከዚህ ከ material group አወጥተን ወደ 12ኛ ክፍል እንልካለን ማለት ነው። ስለዚህ ያው የሁላችሁም ተመሳሳይ ስለሆነ በ12ኛ ክፍል ገብቼ ላሳያችሁ። እዚህ ጋር እንደምትመለከቱት የተለያዩ topic ኦች አሉ። የተለያዩ topic ኦች አሉ። ከ11፣ ከ12 English፣ history፣ geography እና ኢኮኖሚክስ ይላል። በእነሱ ስር ደግሞ ለምሳሌ በ11ኛ ክፍል ጂኦግራፊ ስር ምን አለ? የ9ኛ ክፍል ጂኦግራፊም አብሮ ይለቀቃል። በ12ኛ ክፍል history ስር የ10ኛ ክፍል history ም አብሮ ይለቀቃል ማለት ነው። So በዚህ መልኩ የምንቀጥል ይሆናል። ሁሉም ኮርሶች በዚህ መልኩ topic ተዘጋጅቶላቸዋል ማለት ነው። ከእናንተ ጋር የምንወያይና ሀሳቦቻችሁ የምትሰጡት ደግሞ discussion chat ላይ ይሆናል ማለት ነው። ለምሳሌ በመጀመሪያው ሳምንት ላይ grade 11 history ን chapter 1 በዚህ መልኩ ተማምሯል። እነዚህ ልጆች note ኡ አለ፣ note ሁሉም note ተለቋል። So የ11 ክፍል chapter 1 በሁለት ቪዲዮ ነው ያለቀው። So ሁለቱ ቪዲዮ ተለቆላቸዋል። ይህን ቪዲዮ ተመልክተው ምን ያደርጋሉ ማለት ነው? Discussion chat ላይ መጥተን ጥያቄ ይሰራሉ ማለት ነው። ጥያቄ አብረን ከኛ ጋር ይሰራሉ። ለምሳሌ ተመልከቱ፣ እዚህ ጋር ከ11 ክፍል history ላይ look፣ እዚህ ጋር ለምሳሌ ከ2017 ላይ የመጣውን ጥያቄ አንድ ጥያቄ እዚህ ጋር፣ እዚህ ጋር ደግሞ ሁለት ጥያቄ አሰርተናቸዋል። ከዛ በተረፈ ግን ይህን chapter summarize ለማድረግ ወይም ደግሞ ይህን chapter ለማወቅ፣ በጠቅላላ ለማወቅ እንዲረዳቸው ደግሞ እዚህ ጋር 40 ጥያቄ የ history ጥያቄ ተዘጋጅቶ ተሰጥቷቸዋል። ከዛ ባለፈ ደግሞ እሱን ከሰሩም በኋላ ደግሞ ከዚህ chapter ላይ ማወቅ ያለባቸው ዋነኛ የ entrance point ኦች ምን ምንድን ናቸው የሚለውን ደግሞ እዚህ ጋር እንደምትመለከቱት በሰባት ነጥቦች፣ ምክንያቱም ከ11 ክፍል history ላይ ጥያቄው እንዴትም ወጣ እንዴትም፣ negative ም ወጣ positive ምንድነው እነዚህ topic ኦች ላይ መሰረት ያደረገ ነው። So እነዚህ topic ኦች ምን ምንድን ናቸው የሚለውን በዚህ መልኩ አስቀምጠንላቸዋል ማለት ነው። ከዛ በተረፈ ደግሞ ምን ይቀመጣል? አጤሬራ ይቀመጣል። ከዛ ባለፈ ደግሞ እንዴት ማጥናት እንዳለባቸው ደግሞ main main point ኦች እንዴት ማውጣት እንዳለባቸው እንደዚህ አጠር ያለች ምክር ነው concept ይሰጣቸዋል ማለት ነው። ከዛ በተረፈ ለ12ኛ ክፍል history ንም chapter 1 ከተመለከቱ በኋላ ምን ይቀመጣል? የ11ም ላይ ተቀምጧል። ለምሳሌ እዚህ ጋር ስትመለከቱ ምን አለ? አጤሬራ አለ። አጤሬራ ይህን chapter ሲጨርሱ ይህን chapter መልሰው summarize የሚያደርጉበት አጤሬራ ይቀመጣል። ከዚህ chapter ላይ ምን ምን ነገሮችን ለ entrance መያዝ አለባቸው፣ core points for entrance፣ እዚህ ጋር ተመልከቱ። ለ entrance የሚያስፈልጉትን point ኦች በእንደዚህ መልኩ በአጭር አጭር note እያወጣን እናስቀምጥላቸዋለን ማለት ነው። So በዚህ መልኩ ነው private tutorial ኣችን እንግዲህ አብረን የምንሄደው። Interested የሆናችሁና ከኛ ጋር አብራችሁ መቀጠል ጊዜያችሁን መጠቀም የምትፈልጉ ተማሪዎች ጊዜው አሁንም አልረፈደም፣ ተመዝግባችሁ ተቀላቀሉን። መልካም ጊዜ ለሁላችሁም።
ሰላም የ private tutorial ተማሪዎቻችን፣ እንደምን አላችሁ? ዛሬ በ11ኛ ክፍል history፣ sorry፣ በ11ኛ ክፍል ጂኦግራፊ በ chapter 2 ተገናኝተናል። ይህ chapter እንግዲህ ብዙ ተማሪዎች፣ ብዙ የ social ተማሪዎች የምትጠሉት እንዲሁም ደግሞ ለማንበብ የማትፈልጉት፣ ማየት የማትፈልጉት chapter ነው። It is climate classification and the regions of the world, because መጽሐፉ ላይ በጣም ብዙ ዝባዝንኬ ያለው በጣም አንዛዝቶ ምናምን ያስቀመጠው እና እነዚህን classification ኦቻቸው ብዙ ስለሆኑ social ደግሞ መሸምደድ ነው ብላችሁ ራሳችሁን ስላሳመናችሁ ይሄ chapter በጣም ብዙዎቻችሁ ትጠሉታላችሁ። ነገር ግን ይህ chapter ምን ማለት እንደሆነ፣ መያዝ ያለባችሁ ነገሮች ደግሞ ምን ምንድን ናቸው የሚለውን አብረን የምንማማር ይሆናል። አጠር አጠር ባለ ደቂቃ ከፋፍለን ሳናበዛ ምርጥ በሆነ መልኩ እናያለን። ከዛ በኋላ እንደምታመሰግኑኝ 100% እርግጠኛ ነኝ። Chapter ኡንም እንደምትወዱት 100% እርግጠኛ ነኝ። የ12ኛ ክፍል entrance ተፈታኞች፣ ይህንን ቪዲዮ እንግዲህ እናንተ ጋር ከደረሰ ወይም የ private tutorial አባላችን ሆናችሁ ይህን ቪዲዮ ካገኛችሁ ሌሎች ጓደኞቻችሁ የ private tutorial ተማሪ እንዲሆኑና እነሱም አባል ሆነው ተጠቃሚ እንዲሆኑ ለማድረግ ሞክሩ። በተረፈ እናንተ ቴሌግራም ላይ ብትማሩም ግን እኛን ለመደገፍ ደግሞ የዩቲዩብ ቻናላችንን like፣ share እንዲሁ subscribe ማድረግ እንዳትረሱ፣ because የ12ኛ ክፍል history ቪዲዮዎች እዛ ላይ ስላሉ ማለት ነው። So short note ኦችም የሚፈልጉ ጓደኞቻችሁ ካሉ ወንዴ Tutorial ብለው group ላይ search እንዲያደርጉ ንገሯቸው። በተረፈ የ private tutorial እንዲቀላቀሉ አሳውቋቸው። አለበለዚያ ተጠቃሚ ሊሆኑ አይችሉም ማለት ነው። ተግባባን? ይሄ ነው። እሺ፣ the criteria for climate classification ነው። በዚህ chapter እንግዲህ የምንመለከተው የዓለምን የአየር ንብረት እንዴት አድርገን እንከፋፍለዋለን ነው። ስንት አይነት የአየር ንብረት አይነቶች አሉ ነው በዚህ chapter የምንማማረው። So በቅድሚያ ግን በመጀመሪያው lesson ላይ ምን አለን? Climate classified ለማድረግ ወይም climate ኦችን ለመከፋፈል የምንጠቀመው criteria ምንድን ነው? ለ climate classification የምንጠቀመው criteria ምንድን ነው ነው? A, there are criteria used for different types of climate classification, including ancient Greeks, genetic and empirical, which is including የኮፐን and Trewavasa's ይለናል።
የተለያዩ እንግዲህ አሁን ዓለም ላይ ወይም ደግሞ የዓለምን የአየር ንብረት በተለያዩ አይነት climate classification ኖች ተከፋፍለው ይገኛሉ። ከነዚህ criteria ዎች ውስጥ የመጀመሪያው የ ancient ግሪኮች classification method ነው። Ancient ግሪኮች የራሳቸውን የሆኑ criteria ዎች ተጠቅመው precipitation ን እና temperature ን based አድርገው ምን አድርገዋል? Climate ን classify አድርገዋል። በ genetics way classified ተደርጓል። በ empirical way ወይም ደግሞ በኮፐን system እና በትሬዋትስ system classified ተደርጓል። So እነዚህን ነው የምንመለከተው። The first one is ancient Greek divided the earths into latitudinal zones based on their precipitations of habitability ይለናል። Ancient ግሪኮች መሬትን በሶስት የ climate zone ኖች ከፋፍለዋታል። በሶስት የ climate zone ኖች ሲከፋፍሉ መሰረታቸው ምንድን ነው? ወይም መነሻቸው latitudinal zone ን ወይም ደግሞ በ latitude መስመር በመጠቀም እና በ precipitation ወይም የዝናብ መጠንን በመጠቀም ነበር። ወይም temperature ን እና precipitation መሰረት በማድረግ ነበረ። ወይም latitudinal zone ማለት ያው sunshine ወይም የ solar radiation፣ የፀሐይ ጨረርን መሰረት በማድረግ፣ so sunshine ን እና precipitation based አድርገው በሶስት ከፋፍለዋል። የመጀመሪያው የመሬትን ክፍል ምን አሉት? Frigid zone አሉት። ወደ ሰሜኑ ሰሜንና ደቡብ ጫፍ ላይ የሚገኘውን ወይም ደግሞ ከ66 1/2 ዲግሪ እስከ 90 ሰሜንና እስከ 90 ደቡብ ድረስ ያለውን የዓለምን ክፍል ምን አሉት? Frigid zone አሉት። Represent the planet's polar region። ይሄ frigid zone ያሉት ክፍል የመሬታችንን polar region ወይም ደግሞ ይሄ የዋልታዎችን አካባቢ የሚገልጽ ሲሆን including the Arctic Circle in the north ወይም ደግሞ የዓለማችን ሰሜናዊ ጫፍ፣ ከሰሜን አሜሪካ በላይ፣ ከአውሮፓ በላይ፣ ከኤሽያ በላይ ያለው የሰሜናዊ ጫፍ ሰሜን ዋልታ ምን ይባላል? Arctic Circle ይባላል። ደቡባዊ ጫፍ ደግሞ Antarctic Circle ይባላል። Which has extremely frigid temperature። እነዚህ ቦታዎች በጣም ቀዝቃዛ የሆነ የአየር ንብረት ነው ያላቸው። አመቱን ሙሉ ከ negative ከዜሮ በታች ወይም negative የሆነ መጠነ ሙቀት ነው ያላቸው። በዚህ ምክንያት ቀዝቃዛናማ በረዷማ ናቸው እነዚህ አካባቢዎች። ከእነሱ ወረድ ስንል ደግሞ ሁለተኛውን የዓለም ክፍል ምን አሉት? Temperate zone አሉት። Temperate zone which lies between the torrid and the frigid zone። Torrid ማለት tropical ማለት ነው። ቀጣይ ሶስተኛ ላይ የምንመለከተው ነው። So በ tropical እና በ frigid zone መካከል የሚገኝ ቦታ ነው። ምን temperate region የምንላቸው ማለት ነው። Is thought to offer the best climate and habitats። ከሁለቱ የ climate አይነቶች ውስጥ ወይም ደግሞ ከ frigid zone ላይ ዋልታ ላይ ካለው እንዲሁም የመሬትን ወገብ ላይ ከሚገኘው ከ torrid zone ወይም ደግሞ torrid ሌላኛው ስያሜው tropical ይባላል። So ከ tropical እና ከ frigid zone ኖች ይልቅ ይሄኛው አካባቢ temperate zone የዓለማችን አብዛኛው የማህበረሰብ ክፍል የሚገኝበት እንዲሁም ለኑሮ ለ habitat በጣም ምቹ የሆነ best climatic region ነው ማለት ነው። በመቀጠል የምንመለከተው the torrid climate region ወይም ደግሞ tropical zone የምንለው ነው። Represent the tropics or warmer areas south of the Mediterranean Sea ይለናል። ከሜዲትራኒያን ባህር በታች የሚገኙትን ይህን የምድር ወገብ አካባቢ ከ equator 0 ዲግሪ እስከ 23 1/2 ዲግሪ ድረስ የሚገኘውን ክፍል ምን ብለው ከፈሉት? Torrid ወይም tropical ብለው ከፈሉት ማለት ነው። እስኪ ቆይ map ካለ በሱ ላይ show ላድርጋችሁ። Map ካላወጣሁት እሺ፣ ይሄ ከሆነ የዓለም ካርታ ለምሳሌ ancient ግሪኮች በዚህ መልኩ ነው ዓለምን ለሶስት የከፋፈሉት። Here is ይሄው እዚህ ጋር ምን አለ? Equator አለ። ቆይ ጎላ ባለቀለም ላድርግላችሁ። ይሄኛው መስመር equator አለ፣ መሬትን መሀል ለመሀል የቆረጣት ማለት ነው። ከዚህኛው መስመር አንስቶ እስከዚህኛው ድረስ እስከ 23 1/2 ዲግሪ ድረስ ሰሜን እና እስከ 23 1/2 ዲግሪ ድረስ ደቡብ ድረስ ይሄ ክፍል ምን ይባላል? Tropical region ይባላል። Tropical ወይም torrid የምንለው ነው። ከሱ በመቀጠል የምናገኘው look እሱ ላሳያችሁ። እዚህ ጋር 66 1/2 ዲግሪ ሰሜን እና 66 1/2 ዲግሪ ደቡብ ይሄኛው region እና ይሄኛው region ደግሞ ምን ይባላል? ምን ይባላል? Temperate region ይባላል። ከነሱ በላይ ይሄኛው part እና ይሄኛው part ደግሞ ምንድን ነው? Arctic፣ ይሄኛው Arctic Circle፣ ይሄኛው Antarctic Circle ወይም ደግሞ frigid zone በመባል ይታወቃል ማለት ነው። So ancient ግሪካውያን በዚህ መልኩ ነው እንግዲህ የዓለምን climate በሶስት ክፍሎች የከፋፈሉት ማለት ነው። እሺ ወደ normal ኡ እንመለስና እዚህ ጋር ደግሞ ምን ይለናል? According to the data ይለናል። Sorry ቆይ፣ according to the data utilized for classification, climate classification methods can be divided into two types, which is genetic and empiric ይለናል። አየር ንብረቶችን በተለያየ group ለመከፋፈል ወይም ደግሞ classified ለማድረግ የምንጠቀማቸው ምኖች climate classification criteria ዎች ወይም method ኦች አሉ አይደለ? So ከነዚህ ከ method ኦቹ ወይም ደግሞ ከመረጃ ምንጮቹ source ወይም ደግሞ ከ source ኦቹ ምንነት በመነሳት የ climate classification type ኦችን በሁለት እንገልጻለን። Genetic እና empirical በመባል ይታወቃል። Climate is classified using the genetic method based on the activity and features of air masses, circulation system, fronts, jet stream, solar radiation, topographic events and other factors ይለናል። ተፈጥሯዊ በሆኑ ክስተቶች ልክ እንደ solar radiation፣ topographic effect፣ air mass፣ circulation system፣ front፣ jet stream እነዚህን የመሳሰሉ ክስተቶችን ተጠቅመን climate ን classified ካደረግን ምን ይባላል? ይሄ genetic classification method ይባላል። Genetic method ይባላል። በተፈጥሯዊ መንገድ ማለት ነው። The empirical classification method የምንለው ደግሞ system, the classification system that uses data input to calculate climate types based on specified class boundaries ይለናል። Climate ን በምን መልኩ ነው የምንከፋፍለው ነው? Uses a data input to calculate the climate types based on their specified class boundaries፣ ባላቸው class boundary ላይ specify ለማድረግ እና calculate ለማድረግ የምንጠቀመው classification criteria ደግሞ ምን ይባላል? ወይም type empirical ይባላል ማለት ነው። So ከ empirical ውስጥ የሚካተቱት እንግዲህ ኮፐን እና የእንትላን classification system የትሬ ዋርትስ ብለናል አይደለ? So የኮፐን classification system ን እንመልከት። ብዙዎቻችሁ የምትጠሉት እንግዲህ the Köppen climate classification ን እንመልከት። The simplified Köppen's climate classification system ቅድሚያ እንመለከታለን። ወይም ኮፐን ቀለል ባለመልኩ በሶስት ነው climate ኦችን በሶስት ዋና ዋና ክፍሎች ከፍሏል። በሶስት or በአራት፣ በአምስት፣ ABCDE፣ አዎ በአምስት ነው የከፋፈላቸው አይደለ? So ይሄ ምን ይባላል? The simplified እንለዋለን። ቀለል ያለ ስለሆነ ወይም ደግሞ አምስት ብቻ ስለሆኑ the simplified Köppen classification system በመባል ይታወቃል። እንመልከት። It is simple and strong alignment with climate areas, natural vegetation and soil types። ይሄኛው climate classification አጠር ከማለቱም በላይ ለአረዳድ በጣም ቀላል ነው። እንዲሁም ከአካባቢው ጋር፣ በአካባቢው ከሚገኙ የእጽዋት አይነቶች ጋር፣ ከእንስሳት ስርጭት ጋር፣ ከአፈር አይነት ጋር እንዲሁም ደግሞ ከአየር ንብረት ሁኔታው ጋር ምን ያለ ነው? በቀላሉ align የሆነ ነው፣ የተያያዘ ነው፣ የተገናኘ ነው ማለት ነው። ተግባባን። አካባቢ ላይ ያለው የአየር ንብረት ወይም ይሄ የተጠቀሱላቸው አምስቱ አየር ንብረቶች አሉ የተባሉበት ቦታ ላይ ስትሄዱ ያለው natural vegetation፣ soil type ምኑ ያንን climate የሚገልጽ ስለሆነ በቀላሉ align የምታደርጓቸው ናቸው። ኮፐን observed ይለናል and mapped the ecotone, which is the zone where two biome meets, then utilized temperature and precipitation to data to construct equations that define the climate boundary between the two biomes. Ecotone ማለት ሁለት የተለያዩ different የሆኑ የአየር ንብረት ክልሎች የሚገናኙበት ቦታ ነው። ለምሳሌ temperate region አለ አይደለ? Temperate region ሞቅ ያለ ነው። Frigid zone ደግሞ ምንድን ነው? ቀዝቃዛማ ነው። ሁለቱ የሚገናኙበት ቦታ ምን ይባላል? Ecotone ይባላል። So እነዚህ ሁለቱ አካባቢዎች የሚገናኙበት ቦታ ላይ የተለያየ አይነት characteristics ሊኖረው ስለሚችል ይሄንን ደግሞ በተለያዩ equation ኦችን construct በማድረግ፣ ባሉ theory ዎች support በማድረግ እና equation ኦችን በመፍጠር ምን ማድረግ ችሏል ማለት ነው። ያላቸውን temperature እና precipitation data እንደ input በመጠቀም የራሱ የሆነ ምን ፎርሙላ ፈጥሮላቸዋል ማለት ነው። Climate ኡን የምንለይበት፣ classified የምናደርግበት ፎርሙላ ፈጥሮላቸዋል። Based on the aforementioned criterias ይለናል። The Köppen system distinguishes between five major terrestrial climate types። So እስካሁን ካየነው ውስጥ መያዝ ያለባችሁ ነገር ምንድን ነው? Climate classification system based on its method ወይም በሚጠቀመው method ከተመሰረትን በሁለት እንከፍለዋለን፣ genetic እና empirical። Natural የሆኑ element ኦችን፣ feature ኦችን እየተጠቀምን classified የምናደርግ ከሆነ genetic ነው። ከዛ ውጭ ደግሞ በራሳችን የተለያዩ formula ዎችን፣ equation ኦችን construct አድርገን climate ኡን classify የምናደርግ ከሆነ፣ ያለውን data ራሳችን construct አድርገን input የምናደርግ ከሆነ ይሄ ምን ይባላል? Empirical ይባላል። አንድ እሱን ያዙ። በመቀጠል ደግሞ የተለያዩ climate classification ኦች አሉ በዓለማችን ላይ። የመጀመሪያው ግሪካውያን፣ ancient Grecian civilization ነው። Ancient Grecian classification ሲሆን ancient ግሪካውያን በምን ላይ based ነው ከፋፈሉት ብለናል? በ sunshine ወይም በ latitudinal location እና በ precipitation አይደለ? ግን ኮፐን ላይ ስንመጣ ኮፐን በምን ላይ based ነው ከፋፍሏል? በአላቸው rainfall ወይም በ precipitation ኣቸው እና በ temperature ኣቸው ላይ። ይሄን ለ entrance ትይዛላችሁ 12 ክፍሎች። እሺ፣ so ኮፐን የከፈላቸው አምስቱ ዋና ዋና የአየር ንብረቶች አይነት እነማን ናቸው ስንል የመጀመሪያው tropical climate ነው። በ letter ሲያስቀምጠው A ብሎ ሰየመው። ሁለተኛው the dry climate ነው፣ B ብሎ ሰየመው። ሶስተኛው mesothermal or mid latitude mild አለው። Mild ይሄ ምንድነው? ቀዝቃዛማና እርጥበታማ የሆነውን አካባቢ ነው። Temperate region ውስጥ የሚገኘውን ቀዝቃዛማ እርጥበታማ አካባቢ ምን አለው? Mid latitude mild ወይም ደግሞ mesothermal አለው። ከዛ አራተኛ microthermal አለ። Microthermal ማለት ምንድነው? Mid latitude cold ወይ ደግሞ ምንድነው? Average temperature ኣቸው ከ100 ይቅርታ፣ ከ10 ዲግሪ ሴንቲግሬድ ነው። እዚህ ጋር 100 አይደለም፣ ከ100 ዲግሪ ሴንቲግሬድ በላይ የሚሄዱትን ነው። በጣም ቀዘቀዘ ሲባል ደግሞ እስከ 30 የሚወርዱትን ነው። ተግባባን። እዚህ ጋር 100 100 የሚለው፣ እዚህ ጋር እንትን የሚለው ዜሮ ከፊት ለፊት ያለችው ምንድነች? ዲግሪ ነው የምታሳየው። እሺ፣ ያው PPT ስለሆነ ወይም PowerPoint ስለሆነ ዲግሪን ለመጻፍ ስለሚያስቸግር ነው። ስለዚህ ይህንን 100 ብላችሁ የምታነቡት 10 ዲግሪ ሴንቲግሬድ ብላችሁ ነው የምታነቡት። So ከመጀመሪያው ስንጀምር the tropical climate region የምንለው all months have an average temperature above 8 degree centigrade። በቃ አለቀ። ይሄንን ነው የምትይዙልኝ። እሺ please 12 ክፍል ተማሪዎች ተግባባን። ሁሉም የተጻፈ ነገር አይሸመደድም። በቃ entrance ላይ ስለ እነዚህ climate ኦች አይቀሩም ከአመት አመት ሁልጊዜ እነዚህ climate type ስለ climate ኦች እና ስለ climate ኦች characteristics በትንሹ entrance ላይ ጂኦግራፊ ላይ ከሚመጡ ጥያቄዎች ውስጥ ከ8 እስከ 10 የሚጠጉ ጥያቄዎች ስለ climate ይወጣሉ። Characteristics፣ feature፣ element and their impact እያለ ያመጣል። So tropical climate region ያለው characteristics ምንድን ነው ከተባላችሁ ለፀሐይ ለ equator በጣም ቅርብ ሆኖ ስለሚገኝ አመቱ ሙሉ ከፍተኛ የፀሐይ ሙቀት ስለሚያገኝ አመቱ ሙሉ ምን አለው? ከፍተኛ የሆነ average temperature አለው። ከ18 ዲግሪ ሴንቲግሬድ በላይ የሆነ መጠነ ሙቀት አለው። በዚህ መጠነ ሙቀት ደግሞ ምን አለው? ከፍተኛ የሆነ የዝናብ መጠን፣ አመቱን ሙሉ ከፍተኛ የሆነ የዝናብ መጠን አለው ማለት ነው። እንቀጥል። Dry climate። Dry climate ምንድነው? Desert። Desert ላይ ስንሄድ it has a deficient precipitation and most of the year ይለናል። አለቀ በቃ። So entrance ላይ which one the following describe the dry climate ወይም ደግሞ desert climate ቢላችሁ ምንድነው? Desert is it is a place or it is a climate classification type that have a deficient what? Rainfall። በቃ የዝናብ መጠን ያጠረው ወይም ደግሞ አነስተኛ የዝናብ መጠን ያለው አካባቢ ወይም ደግሞ የአየር ንብረት ምን ይባላል? Dry climate ይባላል። ይህ አካባቢ ደረቅ ነው። Low vegetation cover አለው ወይም ዝቅተኛ የሆነ የእጽዋት ሽፋን አለው። ዝቅተኛ የሆነ የዝናብ መጠን አለው። ከፍተኛ የሆነ ግን temperature አለው። ሌላው mesothermal or mid latitude mild የሚባለው እንመልከት። Letter C። ይህም temperature ይህም ጥያቄ ይህንም የአየር ንብረት ብትጠየቁ average temperature ኡ ስንት ነው? ምን አይነት ነው? Coldest ነው። ወይም የወሩ average temperature በጣም coldest ነው። ከ18 ዲግሪ ሴንቲግሬድ እስከ negative 3 ዲግሪ ሴንቲግሬድ። እቺ ዜሮዋ ዲግሪ ነው የምታሳየው። So ከ18 ዲግሪ ሴንቲግሬድ ተነስቶ ከፍተኛ ሄደ ከተባለ 18 ዲግሪ ሴንቲግሬድ ነው። ዝቅተኛ ሄደ ከተባለ ደግሞ እስከ negative 3 ዲግሪ ሴንቲግሬድ የሚሄድ መጠነ ሙቀት አለው፣ ቅዝቃዜ አለው ማለት ነው። እንቀጥል። አራተኛውን የአየር ንብረት ደግሞ ስንመለከት microthermal or mid latitude cold ይባላል። The average temperature of the warmest months exceed 10 degree centigrade and the coldest months average temperature drops below negative degree centigrade። አያችሁ፣ ይሄ ደግሞ ከቅድሙ ያንሳል። በጣም ሞቀ ከተባለ የቅድሙ mid latitude mild ያለው ሶስተኛ ላይ ያለው እስከ 18 ዲግሪ ሴንቲግሬድ ነበር አይደል? ይሄ ግን ከ10 ጀምሮ የተወሰኑ ቁጥሮችን እየጨመረ ይሄዳል። ወይም ደግሞ ከ10 በላይ ብለን እንይዘዋለን። ከፍተኛ ሞቀ ከተባለ። ቀዘቀዘ ከተባለ ደግሞ ከ negative 3 ዲግሪ ሴንቲግሬድ በታች ነው ማለት ነው። So እዚህ አካባቢ ካላችሁ negative ዲግሪ ሴንቲግሬድ ከሆነ ቅዝቃዜው normal ነው ማለት ነው። ከዛ በታችም የሚቀዘቅዝባቸው ወራቶች አሉ ነው። ሌላው polar climate ነው። It has extremely cold winter and summer ይለናል። በጋውም ክረምቱም፣ winter ክረምት ነው። በጋ፣ sorry፣ winter በጋ ነው፣ ክረምት summer ደግሞ ክረምት ነው አይደለ? So ሁለቱም ወቅቶች ቀዝቃዛማ የሆኑበትና ከመጠን በላይ፣ extremely ማለት ደግሞ ከመጠንም በላይ ማለት ነው። ከመጠን በላይ ቅዝቃዜ ያለበት። The average temperature of the warmest month is below 10 degree centigrade። እዚህ አካባቢ ላይ በጣም ሙቀት አለ ቢባል ከ10 ዲግሪ ሴንቲግሬድ በታች ነው። 10 ዲግሪ ሴንቲግሬድ ማለት ደግሞ እዚህ አሁን እኛ ያለንበት አካባቢ ወይም ኢትዮጵያ ውስጥ ቅዝቃዜ ማለት ነው። ማታ ላይ እኛ ብርድ ብለን የምንሸሸው አለ አይደለ? ያ ቅዝቃዜ ማለት ለእነሱም ደግሞ እንደ ሙቀት ነው። እዛ አካባቢ ላይ እስከ 10 ዲግሪ ሴንቲግሬድ ነው ሞቀ ከተባለ ሙቀት የሚኖረው ማለት ነው። So ይሄን አምስቱን ላይወጣ ሽምደዳም አላችሁት ምንም አላችሁት ላይረሳ አይምሯችሁ ላይ ይያዝ። ተግባባን? አሁን አምስቱ በደንብ ከገባችሁ ከዚህ በኋላ ወደ አስራ ምናምን ከፋፍለን ስንመለከታቸው ለእናንተ በጣም ቀላል ይሆናል። So አሁን ኮፐን በዚህ መልኩ simplifiedly ቀለል አድርጎ ከፋፍሎት ነበር። Modified ሲሆን ደግሞ እንመልከተው። Modified Koppen's climate classification system፣ የኮፐን classification system ሲሻሻል modified ሲሆን ደግሞ እንዴት ሆነ? Using air temperature degree centigrade and precipitation in millimeter per year criteria from high resolution climate data sets, the present Köppen Geiger map was developed ይለናል። አሁን ቅድም ያሳያችሁ map አለ አይደለ? So ኮፐን በፊት የነበረውን ወይም በአምስት የከፋፈላቸውን temperature region ኦች እንደ አዲስ አሻሻለና modified ያደረገና based on temperature in degree centigrade እንዲሁም ደግሞ በዝናብ መጠናቸው ላይ መሰረት አድርጎ የዝናብ መጠናቸውን በአመት በሚሊሜትር እየለካ ሰፋ አድርጎ በደንብ አድርጎ ምን አድርጓል ማለት ነው፣ ብዙ climate classification ኑ ማግኘት ችሏል። በዚህም ኮፐን ግሪገር Map ሊሳል ችሏል። የቅድሙ map ምን ይባላል? The Köppen's Gregor map ይባላል። Consider the feature Köppen's Gregor classification as providing information on possible spatial changes in regional climate zones under the climate change which caused by the rising levels of greenhouse gases in the atmosphere ይለናል። የኮፐን ግሪገርን classification ን ስንመለከት አንድ የሚነግረን ምንድን ነው? እነዚህ climatic zone ኦች አብዛኞቻቸው ለመለያየታቸው እንዲሁም የተለያየ አይነት classification ም ለመኖሩ እንዲሁም ደግሞ አነስተኛ sub classification ኖች እንዲኖራቸው አንዱ ትልቁ ምክንያት የተወጣው ምንድን ነው? Climate change ነው። ተግባባን። Greenhouse gas በከፍተኛ ሁኔታ ወደ አየር መለቀቁ፣ ይሄ የ greenhouse gas impact ደግሞ ከፍተኛ ሁኔታ temperature አንዳንድ አካባቢ ላይ እንዲጨምር፣ እንደ ዓለም temperature እንዲጨምር ማድረጉ፣ አንዳንድ አካባቢዎች ያለውን የዝናብ ሁኔታ ማዛባቱ፣ ሌሎች አካባቢ ላይ ደግሞ ወስዶ ደግሞ ሌላ ተጽዕኖ መፍጠሩ ምን አድርጓል ማለት ነው? እንደዚህ አይነት ሰፋፊ የሆኑ የ climate classification ኖች እንዲኖሩ ምክንያት ሆኗል። The Köppen's classification system in 1961 to improve the alignments of climate zone and biomes ይለናል። 1961 ላይ ይሄ የኮፐን classification system improve የተደረገው ምን ስለሆነ ነው? Climate zone ኦችንና biome ኦችን፣ biome ማለት ecotone ኦችን ማለት ነው። Ecotone ያልናቸው ማለት ነው። የተለያዩ climatic zone ኦች እና biodiversity የሆኑ አካባቢዎችን የሚገናኙባቸውን area ዎችን በደንብ discovered ያደረገ እና በደንብ studied ያደረገ classification ነው። የማን? የኮፐን ግሬገር classification። So በዚህ ምክንያት 1961 ላይ geographer ኦች በዘመናዊ ዓለም ታሪክ ላይ ተሰባስበው እንደዚህ አይነት ጥናቶችን ሲያካሂዱ የኮፐን classification system ን ተቀብለውት ምንም ማሻሻያ ሳያደርጉበት በኮፐን classification system even ይሄው እናንተም እየተማራችሁት ነው። የኮፐን classification system በዚህ ሰዓት ስህተት ቢኖርበትና improve ሳይሆን avoid ቢደረግ ኑሮ ወይም ደግሞ fail ቢሆን ኑሮ ምን ይሆን ነበር ማለት ነው? እናንተ አትማሩትም ነበር፣ ሌላ ጥናት ይደረግበት ነበር። ነገር ግን የኮፐን ጥናት ትክክል መሆኑና ዓለም ላይ ያሉትን እያንዳንዱ የአየር ንብረቶች በደንብ አድርጎ መዳሰሱ ምን አድርጎታል? የኮፐን system ተቀባይነት እንዲሆነው አድርጎታል። ግን ተቃርኖዎችም አሉበት። እሱ መጨረሻ ላይ እንመለከታለን። By merging appropriate first, second and the third order subdivision, modified Köppen Gregor climate types are produced ይለናል። ኮፐን በሶስት እርከን ነው የከፋፈላቸው። The first division አለ፣ ቅድም ያያችኋቸው፣ the second division አለ፣ the third order division በማለት ከፋፍሏቸዋል። Like አሁን እዚህ ጋር ለምሳሌ ተቀምጧል፣ ተመልከቱ። The primary, the first climatic order የምንላቸው types were subsequently classified into second and third order subdivisions ይለናል። The first ወር ደግሞ primary climate classification የምንላቸው ወደ ሁለተኛና ወደ ሶስተኛ ደረጃ የሚከፋፈሉ ናቸው። ተግባባን። The second order subdivision is mostly the total annual precipitations of for A and C D climates ይለናል። B ን አያካትትም። ለምን? B ላይ ምን የለውም? Precipitation መጠን የለውም። ስለዚህ second order subdivision የምንላቸው ምንድን ናቸው? ይሄ ዝናብ የሚያገኙ አካባቢዎች ካላቸው የዝናብ መጠን ምክንያት ወይም ደግሞ total annual rainfall ወይም total annual precipitation መጠናቸው ይለያያል። So ይሄ በዚህ በተለያዩ የ precipitation መጠናቸው ላይ በመመስረት climate classifications of A ን፣ C ን እና D ን እንደገና በ second order subdivision ይከፈላሉ። The second order subdivision ድጋሚ in the case of B climate is dry winter climate if the dry climate is true desert and the dry summer climates if the dry climate is only semi arid ይለናል። ታዲያ B ላይ ወይም ደግሞ desert ኡን ደግሞ እንዴት አድርገን ነው second order subdivision የምንሰጠው ካላችሁ ደግሞ እንዴት ነው? ይሄ አካባቢ ዝናብ የለውም። ስለዚህ በዝናብ መጠኑ ይሄ አካባቢ ብዙ የሚያገኝ ነው፣ ይሄ አካባቢ ብዙ የሚያገኝ ነው ብለን ልንከፍለው አንችልም። ሙሉ ለሙሉ የዝናብ እጥረት ያለበት አካባቢ ነው። ስለዚህ በምኑ ይከፈላል? ይህ ደግሞ በ true desert እና semi arid በመባል ይከፈላል። ለምን መሰላችሁ? ለምሳሌ ወደ frigid አካባቢ ወይም ደግሞ ወደ tropical አካባቢ ጠጋ ብሎ የሚገኙ በረሃማ ቦታዎች፣ ያ ጠጋ ብሎ የሚገኙበት አካባቢ tropical region ከሆነ ያ አካባቢ ከፍተኛውን የዝናብ መጠን ስለሚያገኝ የዛ የ desert ኡ ወይም የበረሃው በ tropical በኩል የሚገኘው የበረሃው ክፍል በ tropical ኡ impact ምክንያት የዝናብ መጠኖችንና ቀዝቃዛማ አየር ያገኛል። ተግባባን። ነገር ግን ከ tropical ኡ boundary የራቅን ወደ መሀል desert ስንገባ ደግሞ ትክክለኛ በጣም ሞቃታማውን desert እናገኛለን። በዚህ ምክንያት true desert እና semi arid desert እያለን እንከፍላቸዋለን። The third order subdivision ደግሞ ምንድን ናቸው? It is የ mesothermal and microthermal climates specify the features of summer temperatures ይለናል። በ mesothermal እና በ microthermal climatic classification ኖች ስር summer ላይ ያላቸውን temperature based በማድረግ የምንከፋፍልበት system ነው። The climate in this category is divided into three minor Köppen climate classification systems ይለናል። So አሁን ቅድም የተመለከታችሁት ማን A B C ከዛስ D E ብለን የካፈልነው climate classification አለ አይደለ? አሁን እነሱ climate classification ኖች ወደ ሰከንድ እና ወደ third climate classification system ከፍለን እንመልከታቸው ነው እያለን ያለው። እንመልከት ከፋፍለን። የመጀመሪያው ማን ነው? Tropical A ከተባለ ምንጊዜም ሮምታ የምትሉት tropical ነው። Tropical climate region አለ። Tropical climate region እንግዲህ በውስጡ ብዙ ክፍሎችን አሉት። ለምን tropical ያልኳችሁ ከስንት እስከ ስንት ነው? ከ0 እስከ 23 1/2 ዲግሪ ሰሜንና ደቡብ የሚገኝ ክፍል ነው። So 0 ዲግሪ ላይ ያለው አካባቢና 23 ዲግሪ ላይ ያለው የ tropical region ኖች ተመሳሳይ አይነት የአየር ንብረት የላቸውም። ነገር ግን በ tropical ውስጥ ነው የሚገኙት። So ይሄ ተመሳሳይ ያልሆነ የአየር ንብረት ሁኔታ በ tropical ውስጥ እየተገኙ ግን ተመሳሳይ የሆነ የአየር ንብረት ሁኔታ አለመኖሩ ምን አድርጎታል? የኮፐን classification system modified እንዲሆንና ለሌሎች subdivision ኖች እንዲኖሩ አድርጎታል። የመጀመሪያው የ tropical region sub region ማን ነው? Tropical wet or equatorial rainforest climate type ነው። Equatorial what? Rainforest። በቃ በአጭሩ በዚህ ብቻ ያዙት። Tropical wet ከተባላችሁ በጣም እርጥበታማው ክፍል ማለት ነው። ግን እንዳያደናግራችሁ እናንተ በአጭሩ tropical rain forest region ወይም ጥቅጥቅ ደን ያለበት የምድር ወገብ አካባቢ የአየር ንብረት ብላችሁ ያዙት። ስሙንም ደግሞ መለየት ቀላል ነው። Tropical ከተባላችሁ A ያለ forest ስለሚል F ከፊት ለፊት ይጨምራል። A F ሆነ ማለት ነው። M ማለት ነው tropical ማለት ነው። F ምንድን ነው? Forest region። So tropical forest region, it is a subtropical environment with a year round precipitation ይለናል። አመቱን ሙሉ ከፍተኛውን የዝናብ መጠን ያለበት፣ ጥቅጥቅ ያለ ደንም ያለበት፣ ከፍተኛ የሆነ ዝናብ፣ ከፍተኛ የሆነ ሙቀት የሚያገኝ ክፍል ነው። ይሄ አንዱ characteristics ኡ ነው። Entrance ላይ የምትጠየቁት ይሄንን ነው። እሺ፣ monthly temperature differences are fewer than 3 degree centigrade ይለናል። Okay, difference ነው እያለን ያለው። Difference ማለት ምን ማለት ነው? መቀናነስ ማለት ነው። በወር ውስጥ ከፍተኛ ከፍተኛ መጠነ ሙቀት ተመዘገበ ከተባለ 27 or 30 ድረስ ሊመዘገብ ይችላል። ሲቀነስ ዝቅተኛው 24፣ 25፣ 26 ሊመዘገብ ይችላል። So 24 ብላችሁ ያዙት። 27 ሲቀነስ 24 ስንት ነው? 3። አያችሁ፣ ይሄ common ነው እዚህ አካባቢ ላይ። በቃ በወር ውስጥ በጣም የመጠነ ሙቀት ልዩነት ተፈጠረ ከተባለ 3 ዲግሪ ሴንቲግሬድ ቢጨምር ነው ወይ ቢቀንስ ነው። So ስለዚህ አካባቢ ምንድነው ማወቅ ያለባችሁ? High amount of temperature throughout the year, high amount of rainfall throughout the year። አለቀ። Cumulus and cumulonimbus clouds occur practically every day ይለናል። እዚህ አካባቢ ላይ ምን አለ አልኳችሁ? በጣም ከባድ የሆነ ሙቀትና ከባድ የሆነ ዝናብ አለ። ከባድ የሆነ ዝናብ አለ ማለት ደግሞ ምን አለ? ዝናብ የሚመጣው ከምንድን ነው? ከደመና። ስለዚህ ይህ አካባቢ ደመና አለው። ይሄ ደግሞ ከባድ የሆነ ዝናብ ደግሞ ከምን ደመና ነው የሚጥለው? ዘጠነኛ ክፍል old curriculum ላይ ነበር ይሄ ነገር የነበረው። Cumulus እና cumulonimbus የሚባሉ የደመና አይነቶች አሉ። እነዚህ የደመና አይነቶች ከፍተኛ መብረቅ የቀላቀለ ከባድ ዶፍ ዝናብ የምንለው አለ አይደለ? ዝም ብሎ እንትን ካፊያ መጥቶ መቆም ወይም ደግሞ ትንሽ ረገጥ ረገጥ አድርጎ መቆም ሳይሆን ያለማባራት በረዶ እየቀላቀለ በኃይለኛው የእንስሳትን ቅርንጫፍ ሁላ እስከ መበጠስ የሚደርሰው የዝናብ አይነት ማለት ነው። So ይሄ የዝናብ አይነት የሚነሳባቸው የደመና አይነቶች ናቸው። Cumulus እና cumulonimbus የሚባሉት የደመና አይነቶች። እነዚህ ደመናዎች ይሄ አካባቢ ላይ አሉ። Tropical wet ወይም tropical rainforest region አካባቢ። So የእነዚህ ደመናዎች ደግሞ ሙቀት ሲያገኝ ምን ይላል? ከባድ የሆነ ዝናብ ይጥላል። መልሶ ውሃው ይተናል። ከባድ የሆነ ዝናብ ይጥላል። በዚህ ምክንያት high amount of temperature, high amount of rainfall throughout the year. The average daily high temperature is 32 degree centigrade, while the average night time temperature is 22 degree centigrade። ተመልከቱ እንግዲህ እዚህ አካባቢ ላይ በቀን ውስጥ አመቱን ሙሉ ካሉት የመጠነ ሙቀቶች ውስጥ በአመት ውስጥ የሆነ ቀን ላይ ከፍተኛ መጠነ ሙቀት ተመዘገበ ከተባለ ስንት ነው? 32 ዲግሪ ሴንቲግሬድ ድረስ ሊሄድ ይችላል ይለናል። እስከ 32 ሊሄድ ይችላል። ከዛ በላይ አይሄድም። ብዙ ጊዜ የተለመደው ግን ስንት ነው? 25፣ 26፣ 27፣ 28 በእነዚህ መካከል ነው የሚንቀሳቀሰው temperature ኡ። ከፍተኛ ሄደ ከተባለ ግን 32 ዲግሪ ሴንቲግሬድ ሊሄድ ይችላል። ለምን? 6 ወር ላይ ፀሐይ እዚህ አካባቢ አናቱ ላይ ትሆናለች። ፀሐይ አናቱ ላይ በምትሆንበት time ላይ እስከ 32 ዲግሪ ሴንቲግሬድ ይሄዳል። በማታ ደግሞ እዚህ አካባቢ ላይ ቀዘቀዘ፣ እንትን መጠነ ሙቀቱ ቀነሰ ቢባል 22 ዲግሪ ሴንቲግሬድ ነው የሚሄደው። ተመልከቱት እንግዲህ ቅድምም ብለናል። ዓለም ላይ እስከ negative ድረስ የሚወርድ የአየር ንብረት መጠነ ሙቀት ያለበት አካባቢ አለ። ይህ አካባቢ ግን 22 ዲግሪ ሴንቲግሬድ ነው። 22 ዲግሪ ሴንቲግሬድ ማለት እኮ የስንት ሰዓት ፀሐይ ልበላችሁ? 4 ሰዓት ምናምን ላይ ያለ ፀሐይ ወይም ሙቀት እንደማለት ነው። ተግባባን? ይሄ አሁን ራስ ምታታችሁ ምናምን እንደዚህ አሟችሁ ምናምን እንደዚህ ሄዳችሁ ሙቀት ትለካላችሁ አይደለ? መደበኛው 37 ነው። በጣም ሲያማችሁ ምናምን ማለት ነው። ከዛ በላይ ከሆነ ታማችኋል። So ምን እየሆነ ነው ማለት ነው? ይህ አካባቢ ማታ ላይ ራሱ ምንድን ነው ብርድ አለ የምትሉት አይደለም ማለት ነው። This climate is found in the areas of Amazon in Latin America, ላቲን አሜሪካ ውስጥ በዚህ region ውስጥ ወይም በዚህ የአየር ንብረት ክልል ውስጥ የሚገኙ የዓለማችን ቦታዎች እነማን ናቸው ከተባላችሁ ላቲን አሜሪካ ውስጥ የብራዚሉ የአማዞን ጥቅጥቅ ደን የመጀመሪያው ነው። በመቀጠል አፍሪካ ላይ የኮንጎ basin አለ። ኤሽያ ላይ ደግሞ ማሌሽያ አለች። ማሌዥያ ማሌዥያ ዋይ ነች። እሺ፣ ማሌዥያ የምትባል ሀገር አለች። So ከላቲን አሜሪካ የአማዞን rainforest፣ የኮንጎ ደግሞ ከአፍሪካ rainforest በዚህኛው የአየር ንብረት ክልል ውስጥ የሚጠቃለሉ ናቸው ማለት ነው። በመቀጠል አሁንም tropical ውስጥ አልወጣንም። Tropical monsoon climatic region አያችሁት። አሁንም A ማለት tropical ነው። Monsoon ስላለ ደግሞ M ይሆናል ማለት ነው። አያችሁ፣ ስሙ ራሱ ለመያዝ አይከብድም። ብዙዎቻችሁ ግን ያካብዱታል ተማሪዎች። Even አምና ራሱ አንድ ተማሪ ራሱ "No፣ እኔ ይህን ክፍል ማየት አልፈልግም" ነው ያለችኝ። በቃ ቀጥታ jump ነው ያደረገች፣ ዘላ ወደ ሌላ chapter ነው ሄደችው። Why? Because በማየት እኮ ይላችሁ መጥላት የለባችሁም። Because ሳዩት ያላማረ ሲያዩት ያቅራል ነው። So ስታዩት ስላስጠላችሁ አይገባችሁም ማለት አይደለም። በስነ ስርዓት ተመልከቱ። ትምህርት ደግሞ የትኛውም ትምህርት ቀላል ነው፣ ይገባል። ዋናው እኛ ራሳችን ውስጣችን ማሳመናችን ነው። Is a climate where yearly rainfall similar to the greater than AF ይለናል። AF ማለት ነው አሁን አውቃችኋል። Tropical rainforest region ማለት ነው። So በአመት ውስጥ የሚያገኘው የዝናብ መጠን ልክ እንደ tropical rainforest region ሁሉ ከፍተኛ ነው። እስከ 2500 ሚሊ ሜትር በአመት የዝናብ መጠን ያገኛሉ። ከፍተኛ የሆነ ዝናብ ያገኛሉ ማለት ነው። ተግባባን። ነገር ግን ከ AF climate ጋር the same አይደሉም። ለምን? AF climate አመቱን ሙሉ ከፍተኛ የሆነ ሙቀት፣ አመቱን ሙሉ ከፍተኛ የሆነ ዝናብ አለ። እዚህም ዝናብ አለ አመቱን ሙሉ። ግን ይሄኛው ሙቀቱ ደግሞ እንደዛኛው አይደለም። አንድ ሁለት ደግሞ AF climate ላይ ወይም tropical rainforest region ላይ ምን የለም? ወቅት ብሎ ነገር የለም፣ ወይም ደግሞ season ብሎ የለም። በጋ ክረምት ምንም ምንም አትሉትም። ሁልጊዜ ዝናብ አለ፣ ሁልጊዜ ፀሐይ አለ። ይሄኛው ክፍል ግን ለ3 ወራት ያክል ደረቅ ይሆናል። ምንም እንኳን በ9 ወር ውስጥ የሚያገኘው የዝናብ መጠን ከ tropical rainforest region ጋር እኩል ቢሆንም ይሄ የሆነበት ደግሞ የራሱ ምክንያት አለው። Because of ocean current ነው። በ ocean current ምክንያት ነው። ይሄ የ2016 entrance exam ላይ ጠይቋቸዋል። 12ኛ ክፍል ላይም 12ኛ ክፍል ጂኦግራፊ ላይ አሁን እዛ ቪዲዮ ላይ ስትገቡ ትመለከቷላችሁ። 12ኛ ክፍሎች ተደጋጋሚ አንስቼዋለሁ። ቤንጉዌላ ocean current፣ ሞዛምቢክ ocean current በአፍሪካ ውስጥ እያልኩ አንስቻለሁ። ተግባባን። So ይሄ ocean current ነው ይህንን እንዲሆን ያደረገው። There is extremely little rain throughout the drier season ይለናል። ልክ እንዳልኳችሁ ይሄኛው region ከ tropical rainforest region የተለየበት ምክንያት ለምንድን ነው? ወይም ከ AF climate ጋር ለምን አብሮ አልተመደበም ካልን ያነኛው ደረቅ የሚሆንበት ወቅት የለውም። ይሄ ግን ጥቂት የሚባሉ ወራቶች almost ከ2 እስከ 3 የሚጠጉ ወራቶች ትንሽ ዝናብ እያገኙ ደረቅ ሆኖ ይቆያሉ። ይሄ ደግሞ ምን አድርጎታል? ይሄን region ምን እንዲባል አድርጎታል? ለብቻው እንደ አዲስ ሌላ ክፍል እንዲኖረው አድርጎታል። አያችሁ፣ ኮፐን መጀመሪያ በከፈለው classification ቢሆን ኖሮ ሁሉም እነዚህ አሁን አንደኛ ላይ ሁለተኛ ላይ ያየነው የአየር ንብረት አንድ ላይ ይሆን ነበር tropical climate ተብሎ። ነገር ግን ትንሽ ኪሎ ሜትሮችን በሄድን ቁጥር የተለያየ አየር ንብረት እናገኛለን። So ኮፐን ይሄን ነገር ካጠና በኋላ ነው መልሶ እንደገና modified ያደረገው ማለት ነው። Then these types of climate found in the region such as parts of India, South East Asia። ይኸው South East Asia ማለት ማሌዥያ ያልኳችሁ ማለት ነው። እንደነ ማሌዥያ እንደነ ኢንዲያ በበፊት መጽሐፍ ላይ ስትሄዱ ግን እነዚህን ግዛቶች የ old curriculum ላይ በእንትን ውስጥ ነበር ያካተታቸው፣ በ tropical rainforest region ነበር ያካተታቸው። እነዚህ አካባቢዎች እንደ tropical forest region ሁሉ ምን ያገኛሉ? ከፍተኛ የሆነ የዝናብ መጠን ያገኛሉ። ግን ምን አይደሉም? ጥቅጥቅ ያሉ ደኖች አይደሉም። ጥቅጥቅ ያለ ደን ያለባቸው አካባቢዎች አይደሉም። Because of what? They are a monsoon climatic region. There is a dry season። ተግባባን። Dry season አላቸው ማለት ነው። በመቀጠል የምንመለከተው አሁንም በዚሁ በ tropical region ውስጥ ሆኖ ምን አለ? Tropical region ን እየጨረስን ስንወጣ ወደ temperate zone እየገባን ስንመጣ በራሱ በ temperate በ tropical ስር ሆኖ ማለትም ለምሳሌ tropical region የት ነው የሚያልቀው አልኳችሁ? ከ23 አንድ ሁለተኛ ዲግሪ ላይ ነው የሚያልቀው ብያችኋለሁ አይደለ? So ይሄን ዲግሪ እየጨረሳችሁ ስትመጡ ከ20 ምናምን ጀምሮ ያሉት part ኦች ደግሞ ወደ ምን ይመጣል? ወደ በረሃማ አካባቢዎች ጠጋ ይላሉ። ይሄ ሰሐራ በረሃ ምናምን ምናምን የምንላቸው tropical region ውስጥ ቅድም ካርታውን ሳሰምር አይታችኋል አይደለ? ካርታው ላይ አሁን በኋላ ማሳያችኋለሁ። ምን ውስጥ ነው ያለው? Tropical region ውስጥ ምን አለ? Desert አለ፣ በረሃ አለ። So እነዚህ ክፍሎች አሁንም ሲታይ እሱ በኋላ dry climate ላይ እንመጣበታለን። ይህንን በጣም ጥቅጥቅ ያለውን የደን ክፍል እየጨረስን ስንወጣ በአመት ውስጥ አራት season ኦች አሉበት። አራት season ምን ምን ምን? በጋ፣ ክረምት፣ ጸደይና በልግ የሚባሉ አራት ወቅቶች ያሉበት፣ ከነዚህ ወቅቶች ውስጥ በአመት ለ6 ወራት ያክል ዝናብ የሚያገኝ፣ ከ6 እስከ 8 ወራት ደግሞ አንዳንዴ 2 ወራት ደረቃማም ሊሆኑ ይችላሉ። የዝናብ መጠኑ ሊቀንስ ይችላል ያ አካባቢ። ከ6 እስከ 8 ወራት ደግሞ ይሄ አካባቢ ምን ሆኖ፣ sorry፣ ደረቅ ሆኖ የሚገኝ አካባቢ አለ። ማን ይባላል? Tropical wet። አሁን አያችሁት፣ ይሄም አሁን tropical wet ተብሏል። And dry or savanna region ምን ተብሎ ይታወቃል?
Savanna region በመባል ይታወቃል። ወይም the grassland region ይባላል። ለምንድን ነው አሁን ይሄ ብዙ እንትን የማያገኝበት ወይም ደግሞ ከፍተኛ የሆነ ዝናብ መጠን ስለማያገኝ እንደ tropical rainforest region ኦች ምን ጥቅጥቅ ያለ ደን ሊያበቅል አይችልም። አነስተኛ ቁጥቋጦችና ዛፎች አሉበት። ከዛ ውጭ ግን ረጃጅም ሳሮች አሉ። በነዛ በጥቂት ወራቶች ውስጥ ከሚገኘው ውሃ ወይም ዝናብ በሱ ምክንያት የሚበቅሉ ምኖች ሳሮች አሉ። ለምሳሌ ኢትዮጵያ ላንሳላችሁ። ኢትዮጵያ በእርግጥ highland climate ብትባልም ግን እኛ ሀገር ክረምት ዝናብ ይዘንባል አይደል? ሰኔ፣ ሐምሌ፣ ነሐሴ ዝናብ ይዘንባል። ከግንቦት ይጀምራል። ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ ዝናብ ይዘንባል። መስከረም ትንሽ ትንሽ ይዘንባል። ወደ ስንት ወር መጣ? ወደ 5 ወር አይደለ? ከ3 እስከ 5 ወራት ያክል ዝናብ ያገኛል። የተቀሩትስ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦትም ከግማሽ በኋላ ነው የሚዘንበው። So የመስከረም ግማሽ ከጨመርነው ወደ 8 ወራት የሚሆነው ምንድን ነው? ደረቅ ነው። ደረቅ ነው። ለዚህ አሪፍ ምሳሌ የሚባሉት እነማን መሰሏችሁ? ታንዛኒያ ውስጥ የሚገኘው የሳረንጌቲ ፓርክ አለ። ለምሳሌ National Geography ምናምን እንደዚህ ቲቪ ላይ ስትመለከቱ ትልልቅ እነዚህ wildebeest ምናምን የሚባሉ እንስሳቶች በጋራ ሆኖ እንደዚህ እየተሯሯጡ ምናምን እንደዚህ ሲሄዱ ምናምን አይታችኋል አይደለ? ያ ምን መሰላችሁ? እነዚህ እንስሳቶች የት ነው የሚገኙ? በዚህ በ savanna region ውስጥ ነው የሚገኙት። Prolonged የሆነ dry season አለባቸው ወይም ለረጅም ጊዜ የሚቆይ ደረቅ season አለ። ስለዚህ 8ቱን ወራት በረሃብ አያሳልፉም። በ3 ወር ውስጥ ምግቡን ሊጨርሱት ይችላሉ። ተግባባን። ስለዚህ ባሉበት አካባቢ ውስጥ ያለውን ምግብ ይጨርሱና ይመገቡ ይመገቡና እዛ ቦታ ሲያልቅ ያሉትም ቁጥቋጦች ምኖች እንዳለ ከአረንጓዴነት ወደ brown ቀለም ሲቀየሩ፣ ድርቅ ሲሉ፣ ምግቡን ሲጨርሱ፣ ውሃዎቹም እየደረቁ ሲመጡ ምን ያደርጋሉ? እንደ ቲቪ ላይ እንዳያችሁት ወይም National Geography ላይ እንዳያችሁት አዞን የሚያክል ትልቅ አውሬን ተጋፍጠው በውሃ ላይ እንደዛ ተሰባስበው ውሃ እየዋኙ ነው አይደል የሚያቋርጡት። በነገራችን ላይ እነሱም እኮ እንደ ሰው ልጅ ነው የሚሰደዱት። የሰው ልጅ ባህር አቋርጦ አውሮፓና አሜሪካ ይሄዳል አይደል? ከአፍሪካ ምድር ተነስቶ ልክ እንደዛ ሁሉ እነዚህ እንስሳቶች National Geography በቃ ከልጅነት ጀምሮ ስትመለከቱ ያንን ያያችሁ በቃ እንደዚህ በብዛት ነው ሲሄዱ እየሮጡ ምናምን ልክ ሲሄዱ እንደገና ደግሞ ውሃ ሲያቋርጡ በጋራ ያያችኋቸው ምንድነው? Area እየቀየሩ ነው። ወደ ሌላ ቦታ ሂደው ለምን ያውቁታል። ያ አካባቢ በጣም ሰፊ የሆነ ፓርክ ነው፣ ትልቅ የሆነ አካባቢ ነው እና የፓርኩ ግማሹ ክፍል ወደ tropical rainforest region ጠጋ ብሎ የሚገኘው እና ብዙ ሰብል ብዙ እንትን አለበት፣ grass አለበት። ወደዛ ይሄዳሉ። ለተወሰኑ ወራቶች ደግሞ እዛ ይቆዩና እዛ ጨርሰው ደግሞ እዛ በቅሎ ይጠብቃቸዋል። ወደዛ ደግሞ ይሄዳሉ፣ ይሄኛውን ጨርሰው ማለት ነው። So ለረጅም ጊዜ የሚቆይ ምን አለው? ደረቅ ጊዜ አለው። ማን? ይሄኛው savanna region የምንለው ማን? ይሄም በጋ የሚባል ወቅት ነው። ልክ እንደኛ ሀገር ማለት ነው። ይሄ ሳቫና ውስጥ የሚገኙ አካባቢዎች በጋ የሚባለው ወቅታቸው ወይም winter season ኣቸው በጣም drier ነው። በዚህ ሰዓት ሰብሎቹም እየደረቁ ይመጣሉ። During the rainy and summer season ይለናል። ዝናባማ በሆነው በክረምት ወቅት ደግሞ precipitation is frequently less than 14 inches ይለናል። የዝናብ መጠናቸው ከ40 ኢንች በታች ነው። ምንም እንኳን ክረምት ቢሆንም ግን እንደዛኛው የዝናብ መጠን አያገኙም። Tropical rainforest region እና monsoon ብንሄድ እኮ ቀን በቀን እኮ ነው የሚዘንበው። ቀን በቀን ቀን በቀን ዝናብ አለ። የሚዘንበውም ዝናብ ደግሞ ትንሽ አይደለም፣ አፈር ነው የሚያበላው። የቀኑን ግማሽ ይዘንባል፣ የቀኑን ግማሽ ደግሞ ሲተን ይውላል። So እዛ አካባቢ ላይ ያለው power አይደለም እዚህ ያለው፣ ወይም ደግሞ ሳቫና አካባቢ ላይ ያለው የዝናብ መጠኑ በዛን ያክል አይደለም። ከ1500 እስከ 2000 አካባቢ ድረስ ነው የሚደርሰው። The difference between AW፣ AW ማን ነው? Savanna region ማለት ነው። AM climate፣ AM ደግሞ ማን ነው? Monsoon ያለው። Monsoon ምንድን ነው ብለናል? ሳቫናም አይደለም፣ tropical rainforest region ንም አይደለም። ለምን? እንደ tropical rainforest region አመቱን ሙሉ አይደለማ ዝናብ የሚያገኘው፣ ወደ 3 ወር የሚጠጉ ጊዜያቶች ደረቅ ነው። ወደ 8 ወራት ግን ቀን በቀን ከባድ ዝናብ ያገኛል። Yes፣ ቀዝቃዛማም ነው። ከሳቫና የሚለየው ደግሞ ለምንድን ነው? Savanna almost ለ8 ወራት ነው ደረቅ የሚሆነው። እናም አነስተኛ የዝናብ መጠን ያገኛል። Tropical monsoon climate ግን ከፍተኛውን የዝናብ መጠን ያገኛል። ትንሽ ወራት ብቻ ደረቅ ይሆናል። Determined by annual precipitation and the driest months precipitation using the formula below ይለናል። So ሁለቱን climate classification የምንለያቸው ምንድነው? ልክ አሁን እንዳልኳችሁ ባላቸው አመታዊ የዝናብ መጠንና በሚያስመዘግቡት ወራዊ የዝናብ መጠኖች ነው። So ይህን የዝናብ መጠን ደግሞ በምን ፎርሙላ እናገኘዋለን ነው የሚለን። ይኸው A is equals to 3.94 minus R over 25 ይለናል። So R ማለት annual precipitation ነው። A ማለት ደግሞ precipitation of the driest month። The driest month ማለት tropical monsoon አካባቢዎች ላይ 3 ወር ደረቅ ነው። Tropical savanna ላይ ደግሞ ምን ወደ 8 ወራት ያክል ደረቅ ነው። So በእነዚህ ወራቶች ውስጥ ያገኙትን የዝናብ መጠን ትንሽም ሆነ ትልቅ በዚህ ፎርሙላ ውስጥ አስገብተን እንሰራለን ማለት ነው። So በዚህ መልኩ difference ኣቸውን ማወቅ እንችላለን። እሺ፣ በመቀጠል the dry climate ን እንመለከታለን። Dry climate ን ወይም ደረቁ የአየር ንብረት ክፍልን ደግሞ እንመለከታለን። ደረቁ የመሬት ክፍል እንግዲህ የአየር ንብረት ክፍል እስኪ አይረዝምብንም። እሺ እንየው።
እንዳይበዛባችሁ ብዬ ነው። እሺ፣ እሱን እንየውና እዛኛው ላይ ደግሞ እናቆማለን። ሳይበዛባችሁ በአንዱ ቪዲዮ ብዙ ነገር እንድታውቁ ማለት ነው። እሺ፣ the dry climate ስንመለከት dry ምንድነው? በረሃ ነው። በቃ dry climate generally generated by their locations ይለናል። ይሄ የበረሃማ አካባቢዎች መሬት ከተፈጠረች በኋላ ባሉበት አካባቢ ምክንያት ወይም ያሉበት አካባቢ ላይ በተፈጠሩ ከባድ የ climate change ኦች ምክንያት የተፈጠሩ ናቸው። Because of trade wind belts ሊሆን ይችላል። የንፋስ belt ኦች አቅጣጫቸውን በመቀየራቸው ወይም ደግሞ እዛ አካባቢ ላይ በሚኖራቸው warmest air ምክንያት ነው። ወይም ንፋሶቹ ወደዚህ አካባቢ ሲመጡ ሞቃታማ አየር ብቻ ወይም ደረቅ አየር ብቻ ይዘው የሚመጡ ከሆነ ይህንን አካባቢ ደረቅ ያደርጉታል። On the leeward sides of the high mountains ይለናል። ይሄ አብዛኞቹ እንትን በረሃማ ቦታዎች ዙሪያቸውን ደግሞ በምን ተከበው ነው የሚገኙት? በከፍተኛማ ቦታዎች ነው የሚገኙት። ስለዚህ ዝናብና የንፋስ አቅጣጫ ደግሞ ምንጊዜም ወደ ቀዝቃዛማ አካባቢ ስለሆነ ከፍታ ሲጨምር ደግሞ እንደሚቀዘቅዝ ተምራችኋል። ከዚህ በፊት ታውቁታላችሁ concept ኡን። So ንፋሳቱ በሙሉ ወዴት ይሄዳሉ? ወደ ተራራማዎቹ ክፍሎች። ተራራማው ክፍል ቀዝቃዛም ነው፣ ንፋሳማም ነው፣ ዝናብ ይዘንባል እዛ። አያችሁ። ነገር ግን ወደ ተራራዎቹ የሄደው ቀዝቃዛማ አየር ተመልሶ ወዴት አይመጣም? ወደ በረሃዎች አይመጣም። ወይም ነፋሱ ወደ በረሃሞች አካባቢ ላይ ቀዝቃዛማ ንፋስ አይነፍስም። ወዴት ነው የሚነፍሰው? ወደ ተራሮች ላይ ነው የሚነፍሰው። ደረቅ የሆነ ንፋስ ግን ወዴት ይነፍሳል? ወደ እነዚህ ክፍሎች ወይም ወደ በረሃ አካባቢ ይነፍሳል ነው የሚለን። In the interior of continents along the cool ocean currents ይለናል። በተጨማሪ ደግሞ አህጉራቶች ውስጥ ስንመለከት ደግሞ ብዙ ጊዜ እነዚህ እንትኖች የሚገኙት፣ በረሃዎች የሚገኙት ከአህጉራቶቹ በስተ ምዕራብ በኩል ነው ወይ በ western ዳርቻ ላይ ነው። በምዕራቡ ክፍል ጫፍ ላይ ነው የሚገኙት። ምዕራቡ ክፍል ማለት ለምሳሌ የአፍሪካ ምዕራብ ክፍል የትኛው ነው? ምዕራብ አፍሪካ ክፍል ነው አይደለ? So እዛ አካባቢ ላይ አዎ በረሃዎች አሉ። የሳሃራ በረሃ አብዛኛው ክፍል የሳሄል region መገኛው እዛ ነው። ወደ ታች ደግሞ ስንወርድ ደግሞ ወደ South Africa ምዕራብ ክፍል ላይ ደግሞ ናሚቢያ ካላሃሪ desert ኦች አሉ። እዛ አሜሪካ ላይ ስንሄድ የቺሊው በረሃ አታካማን እናገኛለን። ከቺሊ በስተምዕራብ በኩል ይገኛል። ኤሽያ ላይ ስንሄድ ደግሞ Arabian Desert ምዕራብ ኤሽያ ላይ ነው አይደል የሚገኘው? ምዕራብ ኤሽያ ላይ ነው የሚገኘው። ማነው ስሙ አውስትራሊያም ስትሄዱ ደግሞ የአውስትራሊያ ትልቁ በረሃ እንግዲህ ወይም አውስትራሊያን መሀል ለመሀል እንዳለ የወረራት በረሃ የት ነው የሚገኘው? በምዕራብ አቅጣጫ ላይ ነው። ለምን? ምዕራቡ ክፍል ላይ የትኛውም አህጉራቶች ምዕራቡ western direction ላይ ምንድን ነው ያለው? ቀዝቃዛ የሆነ የ ocean current ነው ያለው። ተግባባን? ቀዝቃዛ የሆነ የ ocean current ነው ያለው። During most of the months, mean evapotranspiration tends to exceed mean temperature, mean precipitation in dry environment ይለናል። እንደዚህ dry environment ኦች በረሃማ አካባቢዎች ላይ evapotranspiration ማለት ነው። Evaporation ከሁለት ቃል ነው የመጣው፣ evaporation እና transpiration ከሚሉት። Evaporation ማለት ውሃ ከፈሳሽነት ወደ ጋዝነት የሚለወጥበት በትነት በሙቀት ምክንያት ማለት ነው። ውሃ ሲሞቅ ከፈሳሽነት ወደ ጋዝነት የሚለወጥበት ነው። ይህም ፊዚክስ ላይም ሳይንስ ላይም ተምራችኋል። Transpiration ማለት ደግሞ እጽዋት ወደ ውስጣቸው የመጠጡት ውሃ ሲሞቃቸውና ሲግሉ ከውስጣቸው ተኖ ሲወጣ ምን እንለዋለን? Transpiration እንለዋለን። ለምሳሌ የሰው ልጅን ውሰዱ። ሲሞቅ ያልበናል አያልበንም? ከውስጣችን ያለው ጨውና ውሃ ይወጣል አይደለ? ይወጣል። Yes፣ ይሄ በራሳችሁ አያችሁት አይደለ? በራሳችሁ ተሞክሮ። ሳይንስ ደስ የሚላችሁ ነገር በቃ real የሆነ ነገር ነው የሚያስቀምጥላችሁ። እና so እጽዋትም ልክ እንደ ሰው ልጅ እያላባቸው ያወጡታል። ይህ ምን ይባላል? Transpiration ይባላል። So ከእንስሳትም ከእጽዋትም የሚወጣው ይሄ transpiration እንዲሁም ከውሃማ አካላት እንዲሁም ከደረቅ መሬት ላይ የሚሄደው evaporation ተሰባስቦ ወደ ሰማይ ላይ ይሄዳል፣ ደመና ይፈጥራል። ያ ደመና ዝናብ ይፈጥራል። ደረቅ መሬት ላይ ወይም ደግሞ በረሃማ አካባቢ ላይ ግን ይሄ ነገር የለም። አንደኛ እጽዋት የሉም፣ ለ transpiration የሚሆኑ እጽዋቶች የሉም። በተጨማሪ ደግሞ evapor እንዳይሆን ደግሞ መሬቱ ቀድሞም ደረቅ ነው። ከምን ላይ ነው evaporate የሚሆነው? በዚህም ምክንያት አማካኝ የዝናብ መጠኑ ምንድን ነው? በጣም አነስተኛ ነው ማለት ነው። Type B climatic are characterized by lack of precipitation for the majority of the year, which limits vegetation growth and spreads። በቃ almost ግልጽ ነው እኮ። ይህ አካባቢ ምንድን ነው አለን? ከፍተኛ የሆነ የዝናብ እጥረት ያለበት አካባቢ ነው። በዚህ የዝናብ እጥረት ምክንያት ደግሞ ይህ አካባቢ ምን የለውም? Low vegetation cover እና spread ነው ያለው፣ ወይም ደግሞ እጽዋቶች እዚህ አካባቢ ማደግም አይችሉም፣ መሰራጨትም አይችሉም ማለት ነው። Aridity is defined by the interaction between precipitation input to the soil where plants grow and evaporative losses ይለናል። Aridity ስንል aridity ማለት መድረቅ፣ የደረቀ ማለት ነው። So አንድ አካባቢ ላይ መድረቅን ስንገልጽ ወይም ምን ማለት ነው? ወይም አካባቢ ደርቋል የምንለው ምንድን ነው? በ precipitation እና በ evaporation መካከል ያለውን relationship ነው የምንገልጸው በ aridity ማለት ነው። ይህም ማለት ምን ማለት ነው?
አንድ አካባቢ ላይ አነስተኛ የዝናብ መጠን ካለና ወይም ደግሞ ዝናብ የሚዘንብ ከሆነና ያ ዝናብ ደግሞ ወደ አፈርና ወደ እጽዋት ውስጥ ገብቶ መልሶ evapor የሚሆን ከሆነ፣ በከፍተኛ ሁኔታ evapor ሆኖ lose የሚሆን ከሆነ ምን እንለዋለን? Aridity እንለዋለን፣ ድርቅና እንለዋለን። ይሄ ድርቀት ደግሞ እየጨመረ እየተባባሰ ሲመጣ evapor የሚያደርግበት መጠን ከዝናቡ መጠን ከበለጠ ምን ይሆናል ማለት ነው? ይሄ አካባቢ ደረቅና በረሃማ ቦታ ይሆናል። ለምሳሌ ከእጽዋትና ከመሬቱ ላይ በ evapotranspiration process ምክንያት ለምሳሌ ወደ 500 ሚሊሜትር ውሃ ተነነና ወደ ሰማይ ሄደ እንበል። ዝናቡ የሚዘንበው ግን 250 ሚሊሜትር የዝናብ መጠን ነው እንበል። እዚህ አካባቢ ላይ ተመጣጥኗል እንዴ? አልተመጣጠነም። So ይሄ አካባቢ መጨረሻው ምንድነው የሚሆነው ማለት ነው? ድብን ያለ ደረቅ በረሃ ቦታ ነው የሚሆነው። The Horn of Africa is an exceptions to the rule that aridity is typically linked to subsidence ይለናል። So ይሄ aridity more እዚህ Horn of Africa ላይ appear እያደረገ እየመጣ ያለ concept እንጂ እየሆነ ያለ ነገር እንጂ አሁን ላይ የተከሰተ ነገር አይደለም። Somali's extreme dryness can be attributed to the continents of Africans orientation concerning atmospheric circulation ይለናል። ሶማሊያ ጎረቤት ሀገር ሶማሊያ ማለት ነች። ይሄ ነገር በጣም ይታይባታል። Almost ሶማሊያ አብዛኛው ግዛቷ ወደ ምን ተቀይሯል? አሁን ወደ በረሃነት እየተቀየረ ነው። ኢትዮጵያን በቅርብ ጊዜያቶች በተደጋጋሚ ድርቅና ረሃብ እየተከሰተ ነው። ይሄ ድርቅ የሚመጣው በምን ምክንያት ነው? በበረሃ መስፋፋት ምክንያት ነው። So ኢትዮጵያም ተጋላጭ ነች። ለዛ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የአረንጓዴ አሻራ በማለት ዛፍን መትከል የጀመሩት ይሄን impact ለመቀነስ ነው። ተግባባን። ዛፍ የሚተከለው በዚህ ምክንያት ነው። እሺ ለዚህ ነው። So ሶማሊያ አሁን ለዚህ ማሳያ ነች፣ ወይም አፍሪካ ውስጥ ይሄ aridity እየጨመረ ለመምጣቱ ማሳያ ነች። So አፍሪካውያን መጠንቀቅ አለባችሁ ነው የዚህ concept ዓላማ። Somali's extreme dryness can be attributed to the continent's African orientation concerning atmospheric circulation። ድጋሚ ነው። So ምንድነው አፍሪካውያን ምን ማድረግ አለባቸው? Concern መስጠት አለባቸው። ስለምን? ስለ atmospheric circulation። Circulation ምንድን ነው? አሁን ያየነው ቅድም ማለት ይዘንባል፣ evaporate ይሆናል፣ ይዘንባል፣ ይተናል፣ ይዘንባል፣ ይተናል። So ይሄን circulation ምን ማድረግ አለብን? በደንብ አድርገን ምን ልንለው ልንከታተለውና ምን ልንለው ልናመጣጥነው ይገባል ነው። Based on yearly temperature on the wettest months of the year, the dry climate is classified into two minor classes ይለናል። በአመት ውስጥ ይሄ በረሃማ አካባቢዎች እንግዲህ ትንሽም ቢሆን የዝናብ መጠን ያገኛሉ። ይቺ የሚያገኟት ትንሽም ብትሆን የዝናብ መጠን ደግሞ መጠኗ በመጠን በትንሹም ስለሚለያይ ይሄ region ን ወይም ደግሞ driest region ኦችን ወይም ይሄ በረሃማ ክፍሎችን በሁለት ክፍሎች እንከፍላቸዋለን፣ H እና K ብለን ማለት ነው። Dry climate further classified into two annual classified based on annual temperature። ከዝናብ መጠናቸውን በተጨማሪ ደግሞ በአመታዊ መጠነ ሙቀት መጠናቸውም እንከፍላቸዋለን። This is classified as letter H when the mean annual temperature is greater than 18 degree centigrade and by the letter K when the mean annual temperature is less than 18 degree centigrade ይለናል። Mean ማለት ምን ማለት ነው? Mean ማለት አማካይ ማለት ነው። So አማካይ የአመቱ በየወራቱ ያለው የመጠነ ሙቀት ተደምሮ ለ12 ይካፈላል። So ይሄ ለ12 ሲካፈል አማካኙ ከ18 ዲግሪ ሴንቲግሬድ በላይ ከሆነ ይህ የአየር ንብረት ምንድን ነው? በጣም highest የሆነ driest የሆነ region ነው። So H ይባላል። High dry region ማለት ነው። ከ18 ዲግሪ ሴንቲግሬድ በታች ከሆነ ደግሞ average ኡ ምን ይባላል? Low dry region ይባላል። ተግባባን? So በዚህ ምክንያት በሁለት ይከፈላሉ። Which is hot tropical desert ወይም BWH። B ምን ነው የሚገልጽልን? Desert መሆኑን። H ምን ነው የሚገልጽልን? በጣም hottest መሆኑን፣ ከ18 ዲግሪ ሴንቲግሬድ በላይ መሆኑን። W ደግሞ ምን ነው የሚገልጽልን? Tropical አካባቢ እንደሚገኝ። አያችሁ፣ ሶስቱም word ኦች በፊደል ተወክለዋል። Hot እንደሆነ ወይም desert region እንደሆነ በ B ተወክሏል። በጣም ሞቃታማ መሆኑ ደግሞ በ hot በ H ተወክሏል። Hot የምትለዋ H ን ተወክላለች። Tropical መሆኑ ደግሞ በ W ተወክሏል። Which have an average annual temperature greater than 18 degree centigrade፣ ከ18 ዲግሪ ሴንቲግሬድ በላይ አማካኝ መጠነ ሙቀት ያላቸው አካባቢዎች hot tropical desert በመባል ይታወቃሉ። Mid latitude cold desert climates። አሁን የሁለተኛው ደግሞ tropical ውስጥ ሳይሆን mid latitude ውስጥ ከፍ ብላችሁ ከ tropical ውጭ ያሉ በረሃማ ቦታዎች ደግሞ ምን ይባላሉ? በሁለተኛው የበረሃ ክፍል ውስጥ ይከፈላሉ። እነዚህ ደግሞ ቀዝቃዛማ ናቸው። ለምን? ከ equator እየራቁ ወይም ከፀሐይ ብርሃን እየራቁ ስለመጡ የጨረሩ ብቻ ነው የሚያገኛቸው። ምንም እንኳን በረሃ ቢሆኑም፣ ሙቀታቸው ከፍ ያለ ቢሆንም ግን የሙቀት መጠናቸው ከማን ከ hot desert ኦች ወይም ከላይኞቹ ከነዚህኞቹ ያነሰ የሙቀት መጠን ያላቸው። ተግባባን። ለዚህም ነው BWK ይባላሉ። B ማለት desert ነው። ይሄ እንትን ነው የሚገልጽልን፣ latitude መሆናቸውን ነው የሚገልጽልን። ከዛስ ይችኛው ደግሞ K ደግሞ Low cold desert መሆናቸው ነው። Hot desert ሳይሆን cold desert መሆኑን ያሳየናል። So have an average temperature less than 18 degree centigrade፣ ከ18 ዲግሪ ሴንቲግሬድ በታች የሆነ አማካይ መጠነ ሙቀት አላቸው ማለት ነው፣ አላቸው። ሌላው hot dry semi arid or subtropical steppe, which is BSh climate, which is a mean annual temperature above 18 degree centigrade, and cold dry semi arid middle latitude cold steppe climates, which is mean annual temperature below 18 degree centigrade and two thirds of the division steppe climates ይለናል። አስፈላጊ አይደለም። So እናንተ ከዛሬ ከተማማርነው ውስጥ ሁለቱን የ climate type ኦች አይተናል። ሶስቱን በቀጣይ የምንመለከት ይሆናል። መያዝ ያለባችሁ ምንድን ነው? BHW፣ BHK ምናምን አይደለም። ከ dry climate type ኦች ውስጥ ሁለቱን ነው በዋናነት መያዝ ያለባችሁ። Tropical ላይ ያለው BWH ይባላል። Mid latitude ላይ ያለው ደግሞ BWK ይባላል። Hot እና cold desert ማለት ነው ልዩነታቸው። ከ18 ዲግሪ ሴንቲግሬድ በታች average ያላቸው እና ከ18 ዲግሪ ሴንቲግሬድ በላይ ያላቸው desert ኦች። So እናንተ entrance የሚጠየቁት which of the following the characteristics of the features of dry climate ነው የምትባሉት። Dry climate characteristics ኡ ምንድን ነው? Deficiency of precipitation, all annual rainfall is low፣ ከ500 ሚሊ ሜትር በታች ነው የሚያገኙት። አንድ low vegetation cover ወይም ደግሞ አነስተኛ የእጽዋት ሽፋን አላቸው። Yes. High sorry, evapotranspiration አለባቸው። Yes. Low biodiversity አለባቸው። አዎ። Low population አለባቸው። አዎ። ይሄ የ dry climate characteristics ነው። And they are located in the western margins of the continent፣ በየአህጉራቶች ውስጥ በየምዕራቡ ክፍል ላይ ይገኛሉ። Yes. They affected by the cold ocean currents. Yes. አለቀ። ይሄን characteristics ትይዛላችሁ። የላይኛው ደግሞ ስለ tropical ደግሞ እንዳያችሁት ነው። High amount of rainfall throughout the year, high amount of temperature throughout the year, high biodiversity አላቸው። High የሆነ ምን አላቸው? Population፣ በእንስሳትም በእጽዋትም በሰው ልጅም ከፍተኛ የሆነ population አላቸው። ከዛ በተጨማሪ ደግሞ እንዳያችሁት የተወሰኑ seasonal ናቸው። እነ ሳቫና እና እነ monsoon seasonal ናቸው። Tropical rainforest region ግን there is no season። ተግባባን። በቂ የሆነ መጠነ ሙቀት፣ በቂ የሆነ ዝናብ የሚያገኙ region ኦች ናቸው። So ይህን ተባባልን። በቀጣይ ከ mid latitude ጀምረን የምንመለከት ይሆናል። በጣም ቀላል እንደሆነና እንደወደዳችሁ ተስፋ አድርጋለሁ። ለሌሎች ጓደኞቻችሁ ይህ ቪዲዮ እንዲዳረስ እና ይህን tutorial እንዲከታተሉ ወደ ቴሌግራም ቻናላችን እንዲመጡ ወንዴ tutorial ን search አድርገው ይግቡ። በተረፈ ደግሞ private tutorial ኡ እንዲቀላቀሉ ንገሯቸው። 200 ብር ለድሃውም ለሀብታሙም በጣም ቀላል ብር ነውና ይህም የሆነበት ምክንያት ብዙ ተማሪ እንዲመዘገብ ነው እንጂ ሌላ ነገር አይደለም። 10፣ 20፣ 30 ተማሪ ለማስተማር እንደ ከዚህ በፊቶቹ 500 ብር፣ 400 ብር በቂ ነበር። እየቆየ በሄደ ቁጥር ደግሞ ዋጋው እንደሚጨምር እወቁ። ለዛሬ የነበረን ቆይታ እዚህ ጋር ይበቃናል። መልካም ጊዜ፣ መልካም ጥናት።